ሰላም ጤና ይስጥልን የእግዚአብሔር ቤተሰቦች፣ እንደምን አላችሁ? የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ዛሬ ደግሞ በጥያቄና መልስ ወደ እናንተ መጥተናል። ኦርቶዶክሳዊ የሆኑ ግንዛቤ የሚያስጨብጡ፣ እውቀት ይሰጣሉ፣ ሀሳብ ያመነጫሉ ብለን ያሰብናቸውን ጥያቄና መልሶች ነው ወደ እናንተ ይዘን የመጣነው። ጥያቄዎችን እንጠይቃለን። መልስ የምትመልሱበትን የምታስቡበትን ጊዜ እንሰጣችሁና መጨረሻ ላይ እኛ መልሱ እናስቀምጣለን ማለት ነው። ታዲያ ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ ትጀምሩ ዘንድ በአክብሮት እንጠይቃለን። አብራችሁን ቆዩ። ተመልሰናል። የእግዚአብሔር ቤተሰቦች በያላችሁበት ሰላም ይብዛላችሁ። አሁን በቀጥታ የምንሄደው ወደ ጥያቄው ይሆናል። የመጀመሪያ ጥያቄ፣ ቅዱስ ያሬድ ከመላእክት የተማራቸው ሦስቱ የዜማ አይነቶች ምን ምን ናቸው? ሀ ድጓ፣ ጾመ ድጓና መዋሥዕት፣ ለ ቅኔ፣ አቋቋምና ዕጣነ፣ ሐመርኋ ዋዜማ፣ ስብሐተ ነግና አርያም፣ መ ግዕዝ፣ እዝል እና አራራይ። መልሱ መ ግዕዝ፣ እዝል እና አራራይ ካላችሁ ትክክል ናችሁ። ሁለተኛው ጥያቄ ምንድን ነው? ክርስቶስ ተንሥአ እሙታን ለሚለው ሰላምታ ምላሽ የሚሆነው ሀ አስሮ ለሰይጣን፣ ለ በአማን፣ ሐመርኋ በአብይ ኃይል ወስልጣን፣ መ አግዓዞ ለአዳም። ሀ አሰሮ ለሰይጣን፣ ለ በአማን፣ ሐመርኋ በአብይ ኃይል ወስልጣን፣ መ አግዓዞ ለአዳም። መልሱ ሐመርኋ በአብይ ኃይል ወስልጣን ካላችሁ ትክክል ናችሁ። አራተኛ ጥያቄ፣ የአብይ ጾም የመጀመሪያው እሁድ ምን በመባል ይታወቃል? ሀ ቅድስት፣ ለ ብርሃን፣ ሐመርኋ ዘወረደ፣ መ ምኩራብ። መልሱ ሐመርኋ ዘወረደ ካላችሁ ትክክል ናችሁ። ሌላኛው ጥያቄ፣ በቤተ ክርስቲያን ሻማ ምሳሌነቱ ለምንድን ነው? በቤተ ክርስቲያን ሻማ ምሳሌነቱ ምንድን ነው? ሀ ለመንግሥተ ሰማያት ብርሃን፣ ለ ለእግዚአብሔር ብርሃን መሆን፣ ሐመርኋ ለቅዱስ ሕይወት፣ መ ሁሉም መልስ ይሆናሉ። መ ሁሉም መልስ ይሆናሉ ካላችሁ ትክክል ናችሁ። ወደ ሌላኛው ጥያቄ ተገናኝተናል። ኢየሱስ የሚለው ስም ትርጓሜው ምንድን ነው? ሀ መሲህ፣ ለ ንጉሥ፣ ሐመርኋ ጌታ፣ መ መድኃኒት። መ መድኃኒት ብላችሁ ከመለሳችሁ ትክክል ናችሁ። ሌላኛው ጥያቄ፣ አራቱ ወንጌላውያን ከአርባዕቱ እንስሳት በተጨማሪ በአራቱ ወቅቶች ይመሰላሉ። ከነዚህ መካከል በበጋ ወቅት የሚመሰለው ማን ነው? ሀ ቅዱስ ማቴዎስ፣ ለ ቅዱስ ማርቆስ፣ ሐመርኋ ቅዱስ ሉቃስ፣ መ ቅዱስ ዮሐንስ። ሀ ቅዱስ ማቴዎስ ብላችሁ ከመለሳችሁ ትክክል ናችሁ። ወደ ሌላኛው ጥያቄ እንለፍ። ጥያቄው እንደዚህ ይላል። ከሚከተሉት ውስጥ የመንፈስ ቅዱስ ምሳሌ ያልሆነው የትኛው ነው? ከሚከተሉት ውስጥ የመንፈስ ቅዱስ ምሳሌ ያልሆነው የትኛው ነው? ሀ እርግብ፣ ለ ነፋስ፣ ሐመርኋ እሳት፣ መ በግ። መልሱ መ በግ የሚለው ይሆናል። ሌላኛው ጥያቄ፣ ወንጌል የሚለው ቃል ሲተረጎም፣ ወንጌል የሚለው ቃል ሲተረጎም ሀ ቃለ እግዚአብሔር ማለት ነው። ለ የክርስቶስ ሕይወት ማለት ነው። ሐመርኋ ግብረ ሐዋርያት ማለት ነው። መ የምስራች ወይም መልካም ዜና ማለት ነው።
መልሱ መ የምስራች ወይም መልካም ዜና ማለት ነው ካላችሁ በትክክል መልሳችሁታል። ወደ ሌላኛው ጥያቄ አልፌያለሁ። ዕጣን በቤተ ክርስቲያን ያለው ምሳሌነት ምንድን ነው? ዕጣን በቤተ ክርስቲያን ያለው ምሳሌነት ምንድን ነው? ሀ የቅዱሳን ጸሎት መዓዛ ነው። ለ የእመቤታችን ምሳሌ ነው። ሐመሩ ሐ የተስፋ መንግሥተ ሰማያት ምሳሌ ነው። መ ሁሉም መልስ ይሆናሉ። መ ሁሉም መልስ ይሆናሉ ካላችሁ በትክክል መልሳችኋል። ሌላኛው ጥያቄ፣ ኦርቶዶክሳዊ የቤተ ክርስቲያን ሕንፃ አሰራር የትኛውን ቅርጽ ሊይዝ ይችላል? ኦርቶዶክሳዊ የቤተ ክርስቲያን ሕንፃ አሰራር የትኛውን ቅርጽ ሊይዝ ይችላል? ሀ ክብ፣ ለ ሰቀላማ ወይም መርከብ ቅርጽ፣ ሐመሩ ሐ መስቀል፣ መ ሁሉም መልስ ይሆናሉ። መ ሁሉም መልስ ይሆናሉ ካላችሁ በትክክል መልሳችኋል። ሌላኛው ጥያቄ፣ በግዕዝ መምህር ካለ በዕብራይስጥ dash ይባላል። በግዕዝ መምህር ካለ ወይም ካል በዕብራይስጥ dash ይላል። ሀ ቦአኔርጌስ፣ ለ ረቢ፣ ሐመሩ ሐ ጣቢታ፣ መ ኤፍታህ። መልሱ ለ ረቢ የሚለውን ከመለሳችሁ ትክክል ናችሁ። ሌላኛው ጥያቄያችን፣ በቅዳሴ ሰዓት ንፍቀ ዲያቆኑ የቅዱስ ጳውሎስን መልእክት ሲያነብ ፊቱን ወዴት አዙሮ ነው? በቅዳሴ ሰዓት ንፍቀ ዲያቆኑ የቅዱስ ጳውሎስን መልእክት ሲያነብ ፊቱን ወዴት አዙሮ ነው? ሀ ወደ ምስራቅ፣ ለ ወደ ምዕራብ፣ ሐመሩ ሐ ወደ ሰሜን፣ መ ወደ ደቡብ። መልሱ ሐመሩ ሐ ወደ ሰሜን ካላችሁ ትክክል ናችሁ። ከኛ ጋር ስለሆናችሁ ከልብ እናመሰግናለን ኦርቶዶክሳውያን። አሁን ደግሞ ወደ ቀጣዩ ጥያቄ እንሄዳለን። ቀጣዩ ጥያቄ እንደዚህ ይላል። ቅዳሴውን ሲጀምር ልቤ መልካም ነገር አፈለቀ በማለት ከዳዊት መዝሙር የጠቀሰው ማን ነው? ሀ ቅዱስ ኤፍሬም ሶርያዊ፣ ለ ቅዱስ ባሳሊዮስ ዘቂሳርያ፣ ሐመሩ ሐ ቅዱስ ዮሐንስ አፈወርቅ፣ መ አባ ሕርያቆስ። መ አባ ሕርያቆስ ካላችሁ በትክክል መልሳችኋል። ሌላኛው ጥያቄ፣ ጸሎተ ፍትሐት ሰው በሞተ በሦስተኛው ቀን የሚደረገው ለምንድን ነው? ጸሎተ ፍትሐት ሰው ከሞተ በሦስተኛው ቀን የሚደረገው ለምንድን ነው? ሀ የእግዚአብሔርን ሦስትነት ለማጠየቅ፣ ለ መጽሐፍ ነገር በሦስት ይጸናል ስለሚል፣ ሐመሩ ሐ ክርስቶስ በሦስተኛው ቀን ከሙታን ተለይቶ መነሳቱን ለማጠየቅ፣ መ መልስ የለም። መልሱ ሐመሩ ሐ ክርስቶስ በሦስተኛው ቀን ከሙታን ተለይቶ መነሳቱን ለማጠየቅ ብላችሁ ከመለሳችሁ ትክክል ናችሁ። ሌላኛው ጥያቄ እንደዚህ ይላል። ርዕሰ መነኮሳት በመባል የሚታወቀው አባት ማን ነው? ርዕሰ መነኮሳት በመባል የሚታወቀው አባት ማን ነው? ሀ አባ መቃርዮስ፣ ለ አባ ጳውሊ፣ ሐመሩ ሐ አባ እንጦንስ፣ መ አባ ጳኩሚስ። መልሱ ሐመሩ ሐ አባ እንጦንስ ካላችሁ በትክክል መልሳችኋል። ሌላኛው ጥያቄ እንደዚህ ይላል። አባ ጊዮርጊስ ዘጋስጫ በሰዓታት ድርሰቱ እመቤታችን ቅድስት ድንግል ማርያምን ምን በማለት ጠርቷታል? ሀ የመላእክት እህት፣ ለ የሰማዕታት እናት፣ ሐመሩ ሐ የጻድቃን እመቤት፣ መ ሁሉም መልስ ይሆናሉ። መ ሁሉም መልስ ይሆናሉ ብላችሁ ከመለሳችሁ በትክክል መልሳችኋል። ቀጣዩ ጥያቄ፣ የቤተ ክርስቲያን ዶግማ ስንል ምን ማለታችን ነው? ሀ የሚሻሻል የሚለወጥ ስርዓት ማለታችን ነው። ለ የማይሻሻል የማይለወጥ ትምህርት ሃይማኖት ማለታችን ነው። ሐመሩ ሐ ቀኖና ማለታችን ነው። መ ትውፊት ማለታችን ነው። ለ የማይሻሻል የማይለወጥ ትምህርተ ሃይማኖት ማለታችን ነው ካላችሁ በትክክል መልሳችኋል። ወደ ሌላኛው ጥያቄ ደርሰናል። ሰብአ ሰገል ወይም የጥበብ ሰዎች ለጌታችን ካመጧቸው ስጦታዎች መካከል በፍቅር የሚመሰል የትኛው ነው? ሀ ወርቅ፣ ለ ዕጣን፣ ሐመሩ ሐ ከርቤ፣ መ መልስ የለም። ሐመሩ ሐ ከርቤ ብላችሁ ከመለሳችሁ በትክክል መልሳችኋል። ሌላኛው ጥያቄ፣ በሥርዓተ ቅዳሴ ወቅት ካህኑ የማቴዎስን ወንጌል ካነበበ በኋላ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ ይላል። የማርቆስ ወንጌል ከተነበበ በኋላ የሚባለው የቱ ነው? ሀ ኦሪትና ነቢያት ከተናገሩት አንዲት ከምታልፍ ሰማይና ምድር ቢያልፍ ይቀላል። ለ ሰሚ ጆሮ ያለው ይስማ። ሐመሩ ሐ በወልድ ያመነ የዘላለም ሕይወት አለው። መ መልስ አልተሰጠም። መልሱ ለ ሰሚ ጆሮ ያለው ይስማ ብላችሁ ከመለሳችሁ በትክክል መልሳችኋል። የእግዚአብሔር ቤተሰቦች፣ እስካሁን ድረስ እንግዲህ የተለያዩ ኦርቶዶክሳዊ የሆኑ የቤተ ክርስቲያን አስተምህሮ የሆኑ ጥያቄዎችን ወደ እናንተ ስናደርስ ቆይተናል። እንደዚህ ያሉ ጥያቄዎች ራሳችንን ለመፈተሽ፣ ራሳችንን ለመመልከት ያላቸው አስተዋጽኦ ከፍተኛ ነው ብለን እናስባለን። ጥሩ እውቀት ይሰጣሉ፣ ግንዛቤም ይሰጣሉ። ብዙዎችን እንደመለሳችሁ ተስፋ እናደርጋለን። Comment ኣችሁን ከታች ያስቀምጡልን። ሁሌም እንደምንለው subscribe በማድረግ ቤተሰብ ትሆኑ ዘንድ፣ እንማማር ዘንድ በእግዚአብሔር ስም እንጠይቃለን፣ በአክብሮት እንጠይቃለን። ሌላ ጊዜ ደግሞ በሌላ ጥያቄዎች፣ በሌሎች ሀሳቦች፣ በሌሎች የቤተ ክርስቲያን ጉዳዮች ወደ እናንተ ተመልሰን እንመጣለን። የዛሬውን በዚህ አበቃን። ይቆየን።